የ fuel injector nozzle ኦች ላይ በ mechanical አለ፣ በ electrical የሚሰሩ አሉ። ስለዚህ እነዚህ በ mechanical ና በ electrical የሚሰሩት ልዩነታቸው ምን እንደሆነና ውስጣቸው ያሉት component ኦች ምን ምን እንደሆኑ አሁን በቀጣይ እንመልከት። የመጀመሪያው mechanical ላይ ስንመለከት እነዚህ የ mechanical የ fuel injector nozzle ኦች disassemble ሲደረጉ እዚህ ላይ እንደምትመለከቱት እነዚህን ክፍሎችን እናገኝ ይሆናል። በመጀመሪያ እዚህ ጋር የምንመለከተው የ injector body ብለን የምንጠራው ቦታ ነው። እዚህ ጋር ወታ የምናያት እዚህ ጋር ያለችው ብረት ይሄ return የሚያደርግበት ወይም ደግሞ ትርፍ ነዳጅ ሲኖር ተመልሶ ወደ fuel tank ኣችን የሚመለስበት part ነች። እዚህ ጋር የወጣችው ብረት። ይሄ እዚህ ጋር የምንመለከተው ደግሞ እዚህ ጋር ያለችው ክፍተት ደግሞ ይሄ ከ fuel injector pump ኣችን የሚመጣው የ high pressure fuel line የሚታሰርበት ቦታ ይሆናል ማለት ነው። ስለዚህ ነዳጅ የሚገባው በዚህ በኩል ይሆናል። ነዳጅ በዚህ በ injector body ያችን ከገባ በኋላ ቀጥታ በዚህ እንደ tube ሆኖ በዚህ የሚወጣ ሳይሆን እዚህ body ው ላይ የ injector body ው ላይ ቀጭን ቀዳዳ አለች። በዛች ቀጭን ቀዳዳ በኩል fuel ኡ እየተገፋ የሚሄድ ይሆናል ማለት ነው። እዚህ ቀጥሎ የምንመለከተው እዚህ ጋር ያለችዋ ደግሞ spring ኣችን ይሆናል። ከ spring ቀጥሎ እዚህ ጋር የ spring seater አለ። ይህ spring የሚቀመጥበት ቦታ ማለት ነው። ከዛ ደግሞ እዚህ ጋር ሁለት pin ኦች አሉ። እነዚህ index pin ይባላሉ። ይሄ ለ alignment የሚቀመጡ ናቸው። እቺን separator plate ቦታዋን እንዳትስት align እንድታደርግ የተሰሩ እነዚህ index pin ብለን የምንጠራቸው ናቸው። እነዚህ index pin ኦች እዚህ የ injector body ው ላይ ቦታ አላቸው። እዛ ቦታ ላይ ተቀምጠው ከዛ ይሄ separator plate የሚቀመጥ ይሆናል ማለት ነው። Separator plate ኡ ላይ እንደምትመለከቱት ሶስት ቀዳዶች አሉት። ሁለት ሰፋፊ፣ አንድ ቀጭን። እነዚህ ሁለት ሰፋፊዎቹ index pin ኦቹ የሚገቡባቸው ናቸው። ቀጭኑ ደግሞ ቀዳዳ ነዳጁ ተወርውሮ አልፎ የሚሄድበት ይሆናል ማለት ነው። ይህ ነዳጅ በ high pressure በ injection body ው ገብቶ በ separator plate የ fuel port በኩል ወይም ደግሞ በ fuel ቀዳዳው በኩል አድርጎ ቀጣይ የሚሄደው ወደ እነዚህ ሁለት part ኦች ይሆናል ማለት ነው። እዚህ ጋር የምንመለከተው valve nozzle ብለን የምንጠራው ነው። Nozzle የሚገጠመው ወይም ደግሞ የሚገባው እዚህ የ valve body ላይ ይሆናል ማለት ነው። እነዚህ valve nozzle ብለን የምንጠራቸው እላያቸው ላይ shape ኦች አሉት ወይም ደግሞ ሰፋ ብሎ ይጀምርና እየጠበበ እየጠበበ የሚሄድ part ነው። ይህ nozzle valve ብለን የምንጠራው እዚህ የ valve body ው ላይ በስርዓት measure ተደርገው ማሽን የተደረገ ስለሆነ ወይም ደግሞ measure ተደርጎ የተሰራ ስለሆነ ልክ ሲገጠምም snug የሆነ fit ነው የሚኖረው ወይም ደግሞ ጥብቅ ብለው ነው የሚጋጠሙት። እዚህ ላይ ምንም አይነት gap ኦችን create አያደርግም ማለት ነው። በደንብ ጠብቆ የሚይዝ part ይሆናል ማለት ነው። እዚህ ላይ እንደምንመለከተው እዚህ የ valve body ው ላይም ሶስት ቀዳዶች አሉ። እዚህ ጋር የምናያት እቺ ቀጭኗ ቀዳዳ ከዚህ ከ injector body ው ጀምሮ እየተገፋ የመጣው ነዳጁ የሚገባበት port ይሆናል ማለት ነው። ይሄ ነዳጅ በዚህ ቀዳዳ ከገባ በኋላ የ nozzle valve body ላይ ወይም ደግሞ እዚህ ጫፉ point ላይ ጫፉ ላይ pressure ን create የሚያደርግ ይሆናል ማለት ነው። ታዲያ ያ pressure create ሲደረግ ይሄ nozzle valve ከፊት ለፊቱ በኩል ስለሆነ እየተገፋ ያለው ወደኋላ መሸሽ የሚጀምር ይሆናል ማለት ነው። ይሄ ወደኋላ እየሸሸ መጣ ማለት ወይም ደግሞ ወደኋላ እየተገፋ በሚመጣ ሰዓት ይሄ valve seat ኡ እና ይሄ እዚህ ጋር ያለው የ nozzle valve መቀመጫ የሚነካኩ ስለሆኑ nozzle valve ወደ ላይ ከፍ ሲል ወይም ደግሞ የ nozzle valve ወደ ላይ ከፍ ሲል እዚህ ጋር ያለውን spring compress ማድረግ ይጀምራል ማለት ነው። ከ fuel pump ኣችን የሚመጣው pressure ወይም ደግሞ create ተደርጎ send የተደረገው pressure ይህንን spring compress ማድረግ የሚችል pressure ነው ማለት ነው create ማድረግ ያለበት። ያ pressure meet ካደረገ እዚህ ጋር ያለችዋን የ nozzle valve ከፊት ለፊት በኩል ይገፋታል። እሷ ስትገፋ spring ጓን compress የሚያደርግ ይሆናል ማለት ነው። Spring ኡ compress ሲያደርግ እዚህ ጋር ያለው የ nozzle valve ከፊት ለፊት ያለው ቀዳዳ ላይ ክፍተትን ስለሚፈጥር አሁን ነዳጁ freely ወደ combustion chamber ኣችን inject ማድረግ ስለሚችል በዚች ባለችው ቀዳዳ በኩል multi ም ሊሆን ይችላል ወይም ደግሞ single hole ሊሆን ይችላል። በዛ በኩል ነዳጁ atomized ተደርጎ የሚወጣ ይሆናል ማለት ነው። ልክ ያ ነዳጅ atomized እየሆነ በሚወጣበት ሰዓት የግፊቱ መጠን ወይም ደግሞ ይህንን የ nozzle valve ን ሲገፋበት የነበረው pressure drop እያደረገ ስለሆነ የሚመጣው ተመልሶ ያ pressure drop ሲያደርግ የ spring ኡ ጉልበት ወይም ደግሞ spring ኡ የ nozzle ኡን valve የመግፋት አቅሙ እየጨመረ እየበለጠው ስለሚመጣ ቫልቡን መልሶ የሚዘጋልን ይሆናል spring ኡ ማለት ነው። መጨረሻ ላይ retaining nut አለች። መጨረሻ ላይ የምትታሰር part ወይም ደግሞ body ትሆናለች ማለት ነው። ስለዚህ እሷን እስከ መጨረሻው ድረስ ስንዘጋ spring ኡና የ nozzle valve አንድ ላይ ተነካክተው set ተደርገው የሚቀመጡ ይሆናል ማለት ነው። አንዳንድ የ fuel injector ኦች ላይ፣ እነዚህ የ fuel injector nozzle ኦች ላይ እዚች ጋር shim ኦችን ልናገኝ እንችላለን። እነዚህ shim ኦች እዚህ ጋር የሚገቡት የዚህን የ spring ኡን የ compression መጠን ለመጨመር ነው። ስለዚህ ከጀርባው የሆነ ነገር በጨመርን ቁጥር spring ኡ በኋላ ላይ በ retaining nut ኡ መታሰር ሲጀምር በጣም compressed ይሆናል። በጣም compressed ደግሞ ሲሆን እዚህ ጋር የሚፈጠረው pressure፣ እዚህ ጋር በነዳጁ የሚፈጠረው pressure ይህንን spring ለመግፋት ግዴታ high መሆንን ስለሚፈልጋል ማለት ነው። ስለዚህ ለማጠንከር ወይም ደግሞ build up የሆነውን pressure ለመጨመር እዚህ ጋር shim ኦችን የሚያስገቡ ይኖራሉ።